መኖር አልችልም ውጭልኝ ብለው ያስወጧት አንድ እህት አለች። በነገራችን ላይ ስትወጣ፣ ከዛ ቤት ስትወጣ ወንድሟ፣ ታላቅ ወንድሟ ባለትዳር ነበር፣ እሱ ጋር ሄዳለች። ነገር ግን እናትየዋ ውጭልኝ አሏት። ለምንድን ነው ውጭልኝ አሏት? ይቺ ልጅ ከአረብ ሀገር ነው የመጣችው። ከአረብ ሀገር ከመጣች በኋላ ምን ሆነች መሰላችሁ? ቤተሰብን ነበረ ወደ ለ7 ዓመት ሙሉ ቤተሰብን ነበር ስትረዳ የነበረው፣ ቤተሰብን ነበር ስትረዳ የነበረው። በኋላ ግን ቤተሰብ በድንገት ታማ፣ የአይምሮ መነካት የጭንቀት ይሁን አይታወቅም፣ ታማ ትመጣለች። ከዛ ጸበል ይወስዷታል። ጸበል ከወሰዷት በኋላ ትድናለች። ነገር ግን አንዴ ወሰድ አንዴ መለስ ያደርጋታል ልጅቷን። የሆነ ሰዓት ላይ ይቀይራታል። ከዛ ደግሞ ይመልሳታል። ቤተሰብ ግን ይሄ ነገር ቆረቆረው። አያችሁ አይደለ? እኔ ቤተሰብ ተረዷቸው። በተለይ ለእናቶች ለአባቶች ይሄ መልእክት ቢደርሳቸው ጥሩ ነው። እኔ ሂጄ ሳናግራቸው ስለ እውነት እላችኋለሁ፣ ስለ እውነት እላችኋለሁ፣ በእውነት በጣም ነው ያዘንኩት። አግባት ነው ያሉኝ። እናት እንደዚህ ትላለች ብዬ አልጠበቅኩም። ይሄን ያህል 7 ዓመት ቤታችሁን ስትቀይር፣ ለእናንተ በር ብረት በር ስታሰራ፣ የቀበሌ ቤት ነው ያላቸው፣ ብዙ ነገር ስትለፋ፣ ለእናንተ ስንት ነገር ስታደርግ የነበረች ልጅ ዛሬ ታመመች ብለው እናት ወልዳ እህ ብላ አልወለዷት ከሆነ ይናገሩ እላቸዋለሁ። አንተ ምን አገባ ወይስ ባሏ ነህ ወይ አግባት አሉኝ። እንዲህ ነው ያሉኝ የመለሱልኝ። ምን እንድለው አሁን ይሄ ነገር ልነግራችሁ የምፈልገው በጣም ብዙዎቻችሁ ለቤተሰብ በጣም አትጨነቁ። ቤተሰብ እንደሆነ ማለት የማይቋረጥ ነቀዝ ማለት ነው። ነቀዝ ሁሌ ብትቀልቡት ብታበሉት ብታበሉት ዛሬ በልቶ ነገ ጎደለ የማይል ቤተሰብ ማለት ነቀዝ ማለት ነው። ስትመጡ ቆረቆረኝ፣ ጎረበጠኝ፣ አበደች፣ ጠሽነች፣ አፏ ልከፍትብን ነው መጣች፣ ደግሞ አሁን ምን ልታረጊ መጣሽ፣ ለምን ትሰሪያለሽ እየተባሉ የሚሰሩ፣ ነገር ግን ውጭ ሀገር እያሉ ማማዬ፣ ሆድዬ፣ የኔ እናት፣ የኔ ልጅ እየተባሉ እንክብካቤያቸው በጣም በዝቶባቸው ግራ የተጋቡ ነበሩ። እውነት ነው የምነግራችሁ፣ እውነት ነው የምነግራችሁ። ስትያዙ ማንም አይወዳችሁም። ስትታመሙ፣ ስትወድቁ፣ ስትጠወልጉ፣ ስትሰበሩ፣ ሞራላችሁ ሲሰበር ማንም አይፈልጋችሁም። ከባሎቻችሁ ጀምሮ እስከ ቤተሰቦቻችሁ ድረስ ignore ያደርጓችኋል፣ ወደ ኋላ ያስቀሯችኋል። ስለዚህ ምንድነው ማድረግ ያለባችሁ? እናንተ የተነገራችሁን ስሙ፣ የተነገራችሁን ስሙ፣ ልብ ግዙ። የሚጠቅማችሁ ይሄ ነው። ዛሬ የተነገራችሁን በቁም ነገር ብታወሩ፣ የኔን ምክር እስከ ዛሬ ድረስ የምናገረው ነገር ብትሰሙ ኑሮ፣ ቁም ነገር ላይ ሰምታችሁ ወደ ቁም ነገር ብትቀይሩት ኑሮ የማትጎዱ የምትሆኑ እናንተ ናችሁ። በተለይ ልጅ ወልዳችሁ ተሳስታችሁ ልጅ ወልዳችሁ ከመጣችሁማ ጠባሹን ከጎረቤት ጀምሮ መከራ ነው የምታዩት። ብቻ ዛሬ።